መነጽርሽን አስተካኪ። አላስተካክልም፣ ይጣመም ተሰብሯል። ይሄ አልኳችሁ አዲስ እስከማመጣ ድረስ ለምን ተጨነቃ? ለምን እንደዚህ አይሆንም? ከፈለገ በቃ ይሁን።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለቤቴ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like like አድርጉ ማለት ነው። አሞኛል በነገራችን ላይ ዱአ አድርጉልኝ፣ ምክንያቱም ብርድ ብርድ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። የብዙዎቻችሁ ጥያቄ አለ፣ ወጣሽ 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 እንዲህ የምትሉ አለ። ይሄ የቆየ ቪዲዮ ነው። ከ memory እያወጣው editing እያረኩ ነው፣ record እያረኩ ነው ም post ላችሁ ማለት ነው። በተደጋጋሚ የምጠየቀው ጥያቄ ስለሆነ ነው። እና ሌላው ደግሞ በሰው ሀገር ላይ የምንጨካከን የምንባላ፣ እርስ በርስ እህት ወንድም አሳልፈን ለክፉ ነገር የምንሰጥ ክፉዎች ማለት ነው። እስቲ ከዚህ ልጅ አይተን እንማር። አንድ ባለአደራው፣ እኔ ለሱ ቃላት የለኝም። ባለአደራው የሚሰራው ቪዲዮ ቪዲዮ እንዳይመስላችሁና አንድ የሚገርም ነገር አስተላልፎ፣ ስራ የለኝም ያው ታውቃላችሁ፣ 24 ሰዓት እስር ቤት መተኛት መነሳት ወገቤ ጎብጧል እና እንደዛ ነው። ቪዲዮ ስለቅ እንዴት ስልክ አለሽ ምናምን ምናምን፣ ለእኔ ብቻ አይደለም ለሁሉም ስልክ አለው። የተፈረደበት ሰው ስልክ ይኖረዋል ማለት ነው። Net ደግሞ የ3 ወር ባለፈ ሞልተውልኛል ልብሴን ሲያቀብሉኝ ማለት ነው። ደጋግሜ ነው የምነግራችሁ፣ ግን ቪዲዮ አታዳምጡም፣ ደጋግማችሁ ትጠይቃላችሁ ማለት ነው። እና ለዛ ነው ዞር ዞር ስለ አንዳንድ ቪዲዮ ስላየሁ ነው። እስቲ ባለአደራው የሆነ ያቀረበው ቪዲዮ አይቼ በጣም ነው አንጀቴን የበላኝ። እኛ እንደዚህ የዋህ ደግ ሚስኪን ብንሆን የት በደረስን። ግን እርስ በርስ ምቀኝነት ነው ወደኋላ ያደረገን። ሁሉ ነገር ያልፋል፣ የማያልፍ ነገር የለምና ክፉ ባንሆን ወይም ለሰው ክፉ ባናስብ እላለሁ። እስቲ ወደ ቪዲዮ እንሂድና ከዛ ሀሳብ አስተያየታችንን እንሰጣለን። ዳይ ወደ ቪዲዮ።
ኧረ ተው።
እውነት ስቀልድ ነው፣ ተወስዶብኝ አይደለም። እሺ እሺ። እኔ አባት አባ እንዴት ነህ? ሰላም ነው? አንድ ነገር ላስቸግርህ እ ከክፍለ ሀገር ነበር የመጣሁትና በአጋጣሚ ሌቦች ገንዘቤን እንዳለ ወሰዱብኝ እና በጣም ራበኝ። ምበላውን ነገር ምን አልከኝ?
ሀገር?
ከክፍለ ሀገር ነው የመጣው ከሌላ
ክፍለ ሀገር እዛ ቤቴል።
አይ፣ በባስ ከሌላ ሀገር።
ባስ
መሄጃ አይደለም፣ ራበኝ ምግብ።
እዛ ጋር ብስኩት።
ብስኩት ልገዛልኝ? አንተም አልበላህም? ለአንተሳ ለእኔ ሰተሽ
ችግር የለውም።
አንተሳ እንዲህ ለፍተህ ዛሬ በበዓል ቀን የወጣው ለምንድን ነው? ማንም የለም እዚህ አካባቢ ግን። እሺ ሳንቲሙን ሰተኝ እኔ እበላለሁ። አንተን ስራ ከማስፈታክ። ይሄ ሁሉ ሁለት ብስኩት ልብላ። ይሄ ሁሉ ለአንተሳ?
ኧረ ችግር የለውም።
ኧረ ተው የኔ አባት በጣም ነው እሺ የማመሰግነው። እሺ ይህን ልብ አይቀይርብን። እሺ እኔ አውቄ ነው። እሺ እውነት ስቀልድ ነው፣ ተወስዶብኝ አይደለም።
ኧረ ተው።
እሺ እሺ የኔ አባት ምሳ ግን በልተሃል? በልተሃል? የት ነው የምትኖረው? አየር ጤና ተከራይተህ ብቻህን ነው?
አይ ብቻ አይደለም፣ ጓደኞች።
አንድ ላይ ሆናችሁ ነው የምትኖረው። እንዴት ሰጠኝ ግን ራበኝ ስልክ ንገረኝ እስኪ። ምን አልከኝ?
በጣም
አላስቻለክም? የኔ አባት
እንግዲህ ምድር የምትኖረው በእንደዚህ አይነት ደጋግ ሰዎች ነው ነው የምለው። ወጥተን የምንገባውም የምንኖረውም በእንደዚህ አይነት ሚስኪን የዋህ ሰዎች ነው ነው የምለው። የምር እኔ በጣም ነው እኔ መናገር ቃላት አጠረኝ ማለት ነው። እና የዋህ የኔ ደግ በቀን እንግዲህ መንገድ ዳር ቁጭ ብሎ በበዓል ቢኖረው እንግዲህ በበዓል አደባባይ አይወጣም። መንገድ ዳር ቁጭ ብሎ፣ መንገድ ዳር ላይ ቁጭ ብሎ የኔ ከርታታ በ5 ብር እያስመዘነ ሚዛን ቀኑን ሙሉ 100 ብር 150 ብር እየሰራ ራበኝ ሲለው ያለውን ገንዘብ አውጥቶ ሰጠ። አያችሁ፣ መልካምነት መልሶ ይከፍላል። ግን ከ10,000 ብር በላይ ነው ባላደራው የሰጠው ማለት ነው። ብዙ ጊዜ ባላደራውን ቪዲዮ እከታተላለሁ። በቃ መርዳት ያለባችሁና የሌለባችሁም በቃ ለይታችሁ ወቁ። የምሬን ነው የምነግራችሁና ባላደራው ትለያለ። በቃ እኔ ቃላት የለኝም እና የሰው ልጅ በአገሩ እንኳን እንደዚህ ይረዳዳል። እኛ ግን በሰው አገር ላይ እንኳን ምቀኝነት፣ ተንኮል፣ በቃ በስድብ፣ በ comment፣ በቃ ሁልጊዜ የምትፈልጉት የሰው አንገት መድፋት፣ የሰው ማቀርቀር፣ የሰው ለቅሶ፣ በቃ እኔ እንጃ። ለሰው ለቅሶ ምክንያት ከምትሆኑ የሰውን እንባ ማበሻ ምክንያት መሆን አለባችሁ። Seriously ነው የምነግራችሁና እኔ አላቅም ባላደራው፣ እኔ ትለያለህ ነው የምለው። በቃ ትለያለህ፣ ትለያለህ፣ በቃ አንተ በጣም ትለያለህ። በቃ እኔ አላቅም የምር። እና እንደዛ ነው እላችኋለሁ። አበረታቱኝ። Bye bye።